ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ይህ የ24ኛው ጥያቄ የምንሰራበት እንትን ነው። 24ኛው ደርስ ሆኖ አፎን የደርሱ ሳይሆን ይሄ የ24ኛው ክፍል ጥያቄ የምንሰራበት ቪዲዮ ነው። ኢንሻአላህ ተምሪናት ይላል፣ ያው መልመጃዎች ማለት ነው። እዚህ ብዙ መልመጃ የለም፣ ሶስት ብቻ ነው። እሺ መልመጃ የምንሰራበት ነው። ሶስት ጥያቄዎች ነው ያሉት። አንደኛው የመጀመሪያው ኢንሻአላህ እንሰራለን። ምን ይላል? ቀይዋን ተከተሉ። ቪዲዮ የምታዩ ሰዎች ካላችሁ عين ለይ ይላል። في العبارات አገላለጾች ላይ الآتية ቀጣይ የተጠቀሱት ላይ الأفعال المضارعة فعل مضارع የሆኑትን ለይ፣ المعربة معرب የሆኑትን፣ ثم المبنية ከዛ مبني የሆኑትንም ለይ፣ على الفتح በፈትሕ ላይ وعلى السكون በስኩን ላይ፣ واذكر ጥቀስ السبب ምክንያቱም في كل ሁሉም ላይ። ምን እያላችሁ ነው? እዚህ ጋር فعل مضارع ኦች ላይ ያሉ ጽሁፍ ተጽፎልናል ታች። ከነዚህ ውስጥ فعل مضارع ለይታችሁ ታወጣላችሁ መጀመሪያ። ከዛ فعل مضارع ለይታችሁ ካወጣችሁ በኋላ ያ فعل مضارع معرب ነው ወይስ مبني ነው? ገባችሁ አይደለ? معرب ነው ወይስ مبني ነው የሚለው ለይ። مبني ነው ካላችሁ ደግሞ በፈትሐ ነው ወይስ በስኩን ነው ወይስ በ ضማ ነው? ይሄን ሁሉ ለይ። عفوا በፈትሐ ነው ወይስ በስኩን የሚለው ለይ። ከዛስ ለዚህ ላስቀመጥከው ነገር ደግሞ ምክንያቱን ምን አድርግ ነው ጥቀስ ነው የሚለው። እሺ ለምሳሌ የመጀመሪያውን ባይ كنت أود أن أزور ይላል አይደለ? አሁን እዚህ ጋር أن أزور የሚለው معرب ነው አይደለ? ለምን ነው معرب የሆነው? የማረጋገጫዋ ኑን ወይ የሴቶቹ ኑን ተከትሎት ስላልመጣ። የማረጋገጫዋ ኑን نون التوكيد ወይ نون النسوة ከሁለቱ አንዱ ተከትሎት ካልመጣ فعل مضارع ምንድነው? ሁሌ معرب ነው። ከዛ ሌሎችንም እዚህ ውስጥ ያሉትን ስሩ። ከሁለተኛው ደግሞ እንዳልኳችሁ የአንደኛው ጥያቄው ስንት አለው? አንድ ሁለት ሶስት አለው። የሁለተኛው ላይ ለምሳሌ የመጀመሪያውን ብሰራ لا تكثرن ይላል አይደለ? لا تكثرن አሁን ምን ተከትሎት መጣ? ኑኗ ምንድናት? نون التوكيد የማረጋገጫዋ ኑን። የትኛዋ ናት? ثقيلة ናት? خفيفة? خفيفة ናት ተከትሎ የመጣው። ስለዚህ ይሄ ከሱ በፊት ያለው እንደምታይ ፈትሐ ነው አይደለ? ስለዚህ فعل مضارع እዚህ ጋር ያለው مبني ምንድነው? مبني ነው። ደግሞ مبني ምንድነው? على الفتحة። ለምን ነው مبني على الفتحة የሆነው? ምንድነው ምክንያቱ ከተባላችሁ نون التوكيد ተከትሎት ስለመጣ ትላላችሁ። ሌላውንም እንደዚሁ ስሩት። ወደ ሁለተኛው ጥያቄ ቢሄድ ሁለተኛው ጥያቄ ምን ይላል? ضع አስቀምጥ الأفعال المضارعة فعل مضارعዎችን አስቀምጥ الآتية ቀጣይ የተጠቀሱትን في جمل አረፍተ ነገር ውስጥ አስገባቸው። مفيدة ጥቅም የሚያስገኙ አረፍተ ነገር ማለትም ትክክለኛ የሆነ አረፍተ ነገር ንግግር ስራ እያለህ ነው። بحيث تكون እንድታሆነ አድርጋት مرة አንዴ معربة معرب አድርጋሃት፣ ومرة ሌላ ጊዜ ደግሞ مبنية مبني አድርጋሃት على الفتح ፈትሐ ላይ مبني አድርጋው፣ ومرة አንዴ ደግሞ مبني አድርገው على السكون ስኩን ላይ። አሁን ምንድነው ያላችሁ? አሁን فعل مضارع ታች ተጠቅሰዋል። እነዚህ ታች የተጠቀሱትን فعل مضارعዎች አረፍተ ነገር ውስጥ አስገባቸው፣ ንግግር ውስጥ ትክክለኛ የሆነ ንግግር ውስጥ አስገባቸው። እንዴት አድርገህ ነው የምታስገባው? አንዴ معرب አድርገህ፣ አንዴ ደግሞ مبني على الفتح፣ አንዴ ደግሞ مبني على السكون። ስለዚህ ስንት አረፍተ ነገር ትሰራለህ? ሶስት አረፍተ ነገር ትሰራለህ። አንዴ معرب ሆኖ ሌላስ مبني ሆኖ ምን ላይ? ፈትሐ ላይ። ሌላ ሶስተኛው مبني ሆኖ ምን ላይ? ስኩን ላይ። ስለዚህ ሶስት አረፍተ ነገር በእያንዳንዱ ትሰራላችሁ ማለት ነው። يطبخ የሚለው طبخ يطبخ يطبخ የሚለውን ብንጠቀም ለምሳሌ يطبخ ማለት ምግብ እየሰራ ነው አይደለ? يطبخ زيد አሁን እየጻፍኩት ነው። يطبخ زيد الطعام ብል يطبخ زيد الطعام። አሁን يطبخ የሚለው فعل مضارع ነው፣ معرب ነው። معرب አድርጌ ተጠቀምኩበት። ለምን ነው معرب የሆነው? የማረጋገጫ ኑንም አላስከተልኩበትም፣ የሴቶቹ ኑንም ተከትሎት አልመጣም። እሺ ሌላ አንድ ብሰራ يطبخن እላለሁ። عفوا አይን አልኳት ኻናት يطبخن ብለው አሁን ይሄ يطبخن زيد الطعام ያው አንድ አይነት ማለት ነው። يطبخن የሚለው فعل مضارع ነው። ምን ተከትሎት መጣ? نون التوكيد የማረጋገጫ ነው። የማረጋገጫ ኑን ተከትሎት ከመጣ ደግሞ مبني ምን ላይ ይሆናል? ፈትሐ ላይ مبني ይሆናል ማለት ነው። እሺ ሶስተኛ ደግሞ النساء يطبخن الطعام ሴቶቹ ምግብ እየሰሩ ነው ስል النساء يطبخن አያችሁ አይደለ? النساء ሴቶቹ يطبخن አሁን يطبخ የሚለው يطبخن አሁን የሴቶቹ ኑን ተከትሎ ስለመጣ مبني የሆነ ምን ላይ مبني የሆነ? سكون ላይ። ስለዚህ አሁን ሶስት አረፍተ ነገር ሰራ። በምን? فعل مضارع ምን ላይ ሲሆን مبني على الفتح፣ مبني على السكون ና معرب ሲሆን ሶስት አረፍተ ነገር ሰራው ማለት። እናንተም እዚህ ውስጥ ሌሎቹ ሁሉ በእያንዳንዳቸው ሶስት ሶስት አረፍተ ነገር ትሰራላችሁ። የእያንዳንዳቸው ቃላቶቹ ትርጉሙ ካልገባችሁ ምን ትጠቀማላችሁ? ባለፈው ያሳየኋችሁ المعاني የሚለውን ቃሉን ትጽፎተላችሁ ቀለል ባለ አረብኛ ትርጉምን ይነግራችኋል። ካልሆነ አሁንም المعاني የራሱ የእንግሊዘኛ አለው። عفوا ይኸው معاني የሚለው እዚህ ጋር عفوا ያልጫንኩትም አጣሁትኝ፣ ቢኖር ላሳያችሁ ነበረ። እዚህ ጋር እሺ معاني ይኸው እዚህ ያለኝ እኔ معاني የሚለው እዚህ የምታዩት ከሆነ معاني እንግሊዝ የሚል ታዩታላችሁ። እሱን ስትከፍቱት ቃሉን ስትጽፉ ለምሳሌ يطبخ ብለው ይኸው አሁን ቅድም የሰራሁላችሁ يطبخ ብለው عفوا يطبخ ብለው ያው يطبخ የሚል መጣ አይደለ? يطبخ ን ስነካው በምንድን ነው የሚያመጣው? በእንግሊዘኛ አያችሁ አይደለ? طبخ የሚለው ምን አለው እዚህ ጋር በግራ ላይ እዩት፣ cook ይላል አይደለ? እንግሊዘኛ የምታውቁ ካላችሁ በዚህ ትሰሩታላችሁ ማለት ነው። ስለዚህ ቢያንስ እንግሊዘኛ የምታውቁ ካላችሁ ይሄ معاني የሚለው በአረብኛ ሳይሆን በእንግሊዝኛም አለው። እሺ እሱን ተጠቅማችሁ ይፈታላችኋል ቃል ማለት ነው። ተግባባን። ስለዚህ የሚያግዛችሁን ነግራችሁ እንዳልኳችሁ። እሺ አንደኛውን ጥያቄ ሰራን፣ ሁለተኛውን ሰራን፣ ሶስተኛውን እንሰራለን። ሶስተኛው ደግሞ ሶስት ጥያቄዎች አሉትኝ። ሶስት ጥያቄዎች አሉት። ከእያንዳንዳቸው አንዳንድ እንሰራና ወደ ቀጣዩ እንገባለን ኢንሻአላህ። እሺ ሶስተኛው ምን ይላል? كون ስራ ثلاث جمل ሶስት አረፍተ ነገሮች في كل جملة እያንዳንዱ አረፍተ ነገር ውስጥ منها فعل مضارع معرب። አንደኛው ምንድነው የሚለው? ሶስት አረፍተ ነገር ትሰራለህ። ሶስቱ አረፍተ ነገር ውስጥ እያንዳንዱ ምን አለው? فعل مضارع አለው። مضارع የሆነ فعل አለው። ምን የሆነ ነው مضارع ደግሞ? معرب የሆነ። ሁለተኛው ጥያቄ ምንድነው? ልክ እንደዚህ ሶስት አረፍተ ነገር ስራ فعل مضارع ግን ምን የሆነ ነው? مبني على الفتح ፈትሐ ላይ مبني ሲሆን፣ ሶስተኛው ጥያቄስ ሶስት አረፍተ ነገር ስራ فعل مضارع مبني ምን የሆነ? على السكون ማለት ነው። ቅድም የሰራኋቸው አይደለ? معرب ሲሆን فعل مضارع ሶስት ስሩ፣ مبني على الفتح ሲሆን ሶስት ስራ፣ مبني على السكون ሲሆን ሶስት ስራ ነው። ቅድም ያው እንዴት እንደሚሰራ አሳይቻችኋለሁ። እናንተ ራሳችሁ ትቀጥሉታላችሁ፣ ትሰራላችሁ። ስለዚህ ለዛሬ ይሄን እናቆማለን ኢንሻአላህ። ኢጃባ መልሱ ያው አለ፣ ያው አላየነውም። የዛሬ ቀላል ነው። ሶስት ጥያቄዎች ስለሆነ አላየናቸውም። ስለዚህ እዚህ ጋር እናቆማለን። والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين።